وجاء فرعون ومن قبله والمؤتفكات بالخاطئة فعصوا رسول ربهم فأخذهم أخذة رابية. إنا لما طغى الماء حملناكم في الجارية لنجعلها لكم تذكرة وتعيها أذن واعية. فإذا نفخ في الصور نفخة واحدة وحملت الأرض والجبال فدكتا دكة واحدة فيومئذ وقعت الواقعة وانشقت السماء فهي يومئذ واهية والملك على أرجائها ويحمل عرش ربك فوقهم يومئذ ثمانية. يومئذ تعرضون لا تخفى منكم خافية.
رب العالمين وبه نستعين، ونصلي ونسلم على أشرف الأنبياء والمرسلين وآله وصحبه أجمعين، وبعد. በዚህ የተከበረ ምዕራፍ አላህ ስብሓነሁ ወተዓላ የእሱን ትእዛዝ በመጣስ ድንበር ያለፉ ሰዎች ማስጠንቀቂያ እንዲሆናቸው ከነሱ በፊት ከነበሩ ህዝቦች መካከል የተወሰኑትን በማጣቀሻነት በማውሳት ያጋጠማቸውን ከባድ ቅጣት ለዚያም ምክንያት የሆነውን ጥፋት ይናገራል። የዓድ ህዝቦች፣ የተሙድ ህዝቦች፣ ሌሎችም ተጠቅሰዋል። በእያንዳንዱ ህዝብ ላይ የፈጸመውን ቅጣት በጥቆማ መልክ አስፍሯል። ስለ ተሙድ ህዝቦች አላህ ስብሓነሁ ወተዓላ ከባድ በሆነ ጩኸት እንደጠፉ ተናግሯል። የዓድ ህዝቦች ደግሞ ከጠንካራነታቸው ጋር ሊቋቋሙት ያልቻሉት ንፋስ እንደተላከባቸው አስፍሯል። ይህ 7 ሌሊቶችና 8 ቀናት በአከታታይ የቆየው ቅጣት የነሱን መጨረሻ እንዳስገኘ አውቀናል። ፈተራ القوم فيها صرعى كأنهم أعجاز نخل خاوية። በዚህ ውስጥ እነዚያን አስተባባይ ህዝቦች የተገነደሱ ሆነው ታያቸዋለህ። ሰርዓ የሚለው ጀምዕ ሰሪዕ እንደሆነ አውቀናል። የተጣለ፣ የወደቀ፣ ላይነሳ ያረፈ። ከአነሁም አዕጃዙ ነኽልን ኻዊያ የዘንባባ ወይም የተምር ዛፍ ግንዶች ሲመስሉ ተገንድሰው ታያቸዋለህ። ከተምር ዛፍ አካላት ሁሉ ጠንካራ የሚባለው ወደ ታች ወረድ ያለው ግንድ ነው። በጥቅሉ ግንዱ ጠንካራ ከመሆኑ የተነሳ ለቤት መስሪያነትም ያገለግላል። ቢቻላቸው ከስር ቆፍረው ይነቅሉትና ከዚያም ያደርቁታል። ከዚያ በኋላ ለቤት ምሰሶነት እንዲያገለግል ይጠቀሙበታል። ልክ እንደዚህ እንደወደቁ ነኽሎች ወይም የነኽል ዛፎች ታገኛቸዋለህ ይላል። ግን አሁን እዚህ ርዕስ ላይ የሚነሳ ጥያቄ አለ። አዕጃዙ ነኽሊን ኻዊያ፣ ኻዊያ የሚለው ባዶነትን ይጠቁማል። ስለዚህ በዚህ መሰረት ብዙዎች እንደሚሉት ነኽል የተባለው በተለያዩ አገላለጾችና አገባቦች ላይ እንደታወቀው የዛፎቹን ምንነት ለመጠቆም ሳይሆን እነዚህ ዛፎች የሚገኙበትን የእርሻ ቦታ ለማስፈር ነው ወይም ለመጠቆም ነው። ነኽል ውስጥ ገባው ስትል ነኽል የተደረደረበት የበቀለበት የአትክልት ቦታ ውስጥ ዘለቅኩኝ ማለት ነው። ስለዚህ እዚህ ቦታ የተፈለገበት ቦታው ነው። أعجاز نخل خاوية። خاوية የሚለው በሁሉም ቁራዎች ዘንድ መጅሩር ነው። ስለዚህ ነኽል ለሚለው ቃል ወስፍ ነው ወይም መገለጫ ባህሪ ነው። ነኽሉ ራሱ ኻዊ ነው ወይም ኻዊያ ነው። ምን ማለት ነው? ባዶ የሆነ ህይወት ያልተዘራበት። ከምን አንጻር እዛ አካባቢ የሚታዩት የተገለደሱ ግንዶች እንጂ ህይወት ያላቸው የሚያፈሩ ዛፎች አይደሉም። እነዚህም ጠንካራ ተብለው የነበሩ ወይም ጠንካራነታቸውን ሲያውጁ የነበሩት አማጽያን በዚህ መልኩ አላህ Subhanahu Wa Ta'ala በላከው ንፋስ ብቻ ተገንድሰው ህይወት ሳይዘራባቸው ታያቸዋለህ። ፈተራ القوم فيها ሲል ይሄ ንግግር በቀጥታ እከሌን ወይም ሌላን ሰው የሚመለከት ሳይሆን የተለመደ አረብኛ ስልት ነው። ልክ ይህንን ንግግር ያዳመጠ ሰው በቦታው እንደተገኘ ያህል ነገሮች ተቀርጸውለታል። ከዚያም በኋላ ለዚህ ነው فهل ترى لهم من باقية የሚለው ለነሱ ቀሪ ታይላቸዋለህ ወይ? فهل ترى لهم ለነሱ ታይላቸዋለህ ወይ ሲባል በብዛት የአይነት አገላለጽ የሚጠቁመው ሚንሁም የሚለውን መልእክት ነው። ከመልእክት አንፃር ግን ላም ሚን የሚለውን ትተካለች የሚል ቀጥተኛ ትርጉም መስጠት ይከብዳል። በዚህም ቦታ ይሁን በሌሎች ቦታዎች ላይ ለምሳሌ ለአንድ ሙአሊፍ ቀረእቱ ለሁ ሙሰነፈን ይባላል። የሱ የሆነ ለማለት ተፈልጎ ነው። ከነሱ ዘንድ አንድም እንኳን ይሆን የቀረ ከዚህ ጥፋት ያመለጠ ታያለህ ወይ እንደማለት ነው። فهل ترى لهم من باقية። طيب باقية የሚለው ተእኒስ ታክሎበታል። ታኡ ተእኒስ የመጨረሻዋ ታክላለች እና በዚህ መሰረት ለምን የሚል ጥያቄ ሊነሳ ይችል ይሆናል። የተለያዩ መልሶች ይሰነዘራሉ። አንደኛ ባቂያ ማለት እዚህ ቦታ ላይ كأنه وصف لموصوف محذوف። ለምሳሌ فهل ترى لهم من فرقة باقية أو من نفس باقية፣ የቀረች ነፍስ ታይላቸዋለህ ከነሱ ብዙሃን መካከል እንደማለት ነው። ወይም ደግሞ የቀረ ጭፍራ ታገኛለህ ፊርቃ ማለት ነው ይላሉ። ሌሎች ደግሞ ባቂያ ማለት እዚህ ቦታ ላይ መስደር ነው። ልክ ዓቂባ መስደር እንደሆነ ሁሉ ስለዚህ هل ترى لهم من بقاء ማለት ነው። ቆይታ ታይላቸዋለህ፣ ከዛ በኋላ መትረፍ አስተውለሃል፣ ከዚህ ቅጣት በኋላ ሊተርፉ ይችላሉ ወይ እንደማለት ነው። የሰሙድ ህዝቦች በዚህ ምዕራፍ መግቢያ ላይ ተጠቅሰዋል። የሰሙድ ህዝቦች አጠፋፍ ታውቋል። የዓድ ህዝቦች ደግሞ አላህ Subhanahu Wa Ta'ala በላከው ንፋስ አማካኝነት እንደጠፉ አውቀናል። ሌላ ቦታ ላይ አላህ Subhanahu Wa Ta'ala ይህንን መልእክት በተለየ አገላለጽ ሲያስቀምጠው إنا أرسلنا عليهم ريحا صرصرا في يوم نحس مستمر تنزع الناس كأنهم أعجاز نخل منقعر ይላል። ሰዎችን የምታነሳ የሆነች ንፋስ ነች። ልክ ከውስጥ ከመሬቱ እንደተፈነቀለ የተምር ዛፍ ግንድ ማለት ነው። ሙንቀዒር ማለት አይ ሙንቀሊዕ ማለት ነው። ከውስጡ የተፈነቀለ እንዳለ የተገነደሰ ያልኳችሁ በዚህ ነው። ለማንኛውም فهل ترى لهم من باقية ሲል የተመለከተው የዓድ ህዝቦችን ብቻ ነው ወይስ ሁለቱንም ህዝቦች? ዛሂሩ ወላሁ አዕለም ሁለቱንም ህዝቦች ያካትታል። እነዚያም ጠፍተዋል፣ እነዚህም ጠፍተዋል። እነዚህ የመጀመሪያዎቹ ዓዶች ይባላሉ፣ እነዚህ ሁለተኞቹ ዓዶች ናቸው። ሁለቱም ኃይልን፣ እውቀትን፣ ችሎታን ተገን በማድረግ በትምክህት የተሞላ ትዕቢት ይነበብባቸው ነበር። ከኛ በላይ ማን አለ ይሉ ነበር። የመጀመሪያዎቹ ከዘመን አንጻር ሳይሆን ከዚህ ቦታ አጠቃቀስ አንጻር የመጀመሪያዎቹ የተሙድ ህዝቦች በእውቀት ላይ የተመሰረተ ችሎታ ነበራቸው። በእርግጥ ኃይል ያስፈልገዋል። ሆኖም ግን ተራራን መቦርቦር ከዛም የተለያዩ ያማሩ የመኖሪያ ቦታዎችን ማመቻቸት ከባድ ነው፣ እውቀትን ይጠይቃል። ሌላኞቹ ከጉልበት ጋር የተገናኘ ነው። ስለዚህ በጉልበቱም የሚመካ በእውቀቱም በስልጣኑ በሌሎች ነገሮች የሚመኩ ሁሉ እዚህ ቦታ ላይ ተጠቅሰዋል፣ ይጠቀሳሉ እንደምናየው ማለት ነው። فهل ترى لهم من باقية ከእውቀትና ከገንዘብ አፍወን ከኃይል ባሻገር ሌሎች ምክንያቶች የደለሏቸውና የሸነገሏቸው አጥፊዎችና አማጽያን ነበሩ። ሁሉም የሚያመሳስላቸው ባህሪ አለ። ዕቱውነ አላህ Subhanahu Wa Ta'ala አቲ የሆነ ሪህ ወይም ንፋስ ላከባቸው። ለዚህ ነው ቀጥሎ የፊርዓውን ህዝቦችን ታሪክ ባጭሩ ይጠቁማል። ወጃአ ፊርዓውን ወመን ቀብለሁ ወልሙእተፊካቱ ቢልኻጢአ። ፊርዓውንም መጣ፣ ዘመኑን ጠብቆ አላህ በወሰነለት ጊዜ መጣ ማለት ነው። መጣ ግን ምን ይዘው ነው የመጡት? ይህን ነገር ይዘው ነው። እሱ መምጣቱ ብቻ አይደለም የተፈለገው። ለዚህ ነው መጣ የሚለው ቃል ከሌላ ቃል ጋር ተዛምዶ ነው የሚገኘው መጨረሻ ላይ ያለው ቃል ማለት ነው። ወጃአ ፊርዓውን ወመን ቀብለሁ፣ ይህ አብዛኛዎቹ የቀሩት አቀራረብ ወመን ቀብለሁ ተብሎ ተቀርቷል። ወመን ቀብለሁ ከሱ በፊት የነበሩትም ህዝቦች፣ ወልሙእተፊካት፣ ሙእተፊካት የተባሉት ቋንቋዊ ጥሬ ትርጉሙ ስናስተውል የተደፉት እንደማለት ነው። የተደፉት ቢልኻጢአ ኻጢአ ይዘው መጡ። ፊርዓውን ማንነቱ የታወቀ ነው። ከዚህ በፊት በአንዳንድ አጋጣሚዎች እንደጠቆምኩት በግብጽ ላይ አማጺ የነበረ አንድ ንጉስ ነው። በእርግጥ በግብጽ ላይ ሰዎችን ይገዙ የነበሩት ነገስታት ሁሉ ፊርዓውን የሚል ቅጽል ስም ይታከልላቸው ነበር። ግን በቁርአን ውስጥ ፊርዓውን የሚለው በጥቅሉ ሲጠቀስ የሚፈለግበት ብዙዎች በተለይ በእንግሊዝኛው አጠራር Ramses the Second የሚሉት ሰው ነው። ይህ እንደ ታሪክ ነው። እኔ ጌታቸው ነኝ በማለት የአመፅን ድካ የደረሰ ሰው ነበር። ወመን ቀብለሁ ብዙ ናቸው። ከሱ በፊት የመጡት ህዝቦች በቁጥር ስፍር ላይታወቁ ይችላሉ። ወልሙእተፊካት በአብዛኛዎቹ የተፍሲር ሊቃውንት ዘንድ የሉጥ ህዝቦች ናቸው። የሉጥ ህዝቦች ሉጥ ዓለይሂ ሰላም አላህ Subhanahu Wa Ta'ala ከላካቸው ነቢያት አንዱ ናቸውና እሳቸው እንደ ሌሎች ነቢያት ሁሉ በዋነኝነት የከለከሉት ከአላህ ውጭ ሌላን ማምለክ ነበር። ግን እንደ ሌሎች ነቢያት ሁሉ ደግሞ ከተውሂድ ባሻገር ሌላ የተጓደለን ትልቅ ችግር ለመፍታት ተልከዋል። እሱ ምንድነው? የሉጥ ህዝቦች እንደሚታወቀው ግብረ ሰዶም ባህሪ የተጠናወታቸው ከዚህም አልፎ ተርፎ የመጀመሪያዎቹ የዚህ ፈር ቀዳጆች ነበሩ። የመጀመሪያዎቹ ما سبقكم بها من أحد من العالمين የተባሉት ለዚህ ነው። ከነሱ በፊት ያደረገ ማንም የለም። ሙእተፊካት ለምን ተባሉ? ሙእተፊካት የተባሉበት ምክንያት አላህ Subhanahu Wa Ta'ala እነሱን ያጠፋበት መንገድን የሚጠቁም ቃል ስለሆነ ነው። ሙእተፊክ ማለት ኡቱፊከ ወይም ኡተፈከ ከሚለው ግስ የተወሰደ ነው። ይህ ግስ ፊዕል ሙጣዋዓ ይባላል። አፈከሁ ፈእተፈክ ደፋው እንደማለት ነው። ገለበጠው አንድ ነገር ከላይ ወደ ታች አንድ ሰው ሲገለብጠው አፈከሁ ይባላል። ከዛ የተገለበጠው ደግሞ ሙእተፊክ ይባላል። አላህ Subhanahu Wa Ta'ala እነሱን በመጨረሻ ላይ የቀጣቸው በመላእክት አማካኝነት ያይኖሩበት የነበረውን ምድር ብዙሃኑ ሊቃውንት እንደሚሉ ሶስት ዋና ዋና መኖሪያ መንደሮች ነበሩ። እንዳሉ ወደ ላይ አንስቶ ከፍ ከማለታቸው የተነሳ መላእክቶች የእነሱንና የእንስሳዎቻቸውን ድምጽ እስኪሰሙ ተብሏል። ወላሁ አዕለም ቢሲሐቲ ዛሊክ። እነሱም ደግሞ ከላይ በሰማይ የሚነገሩ ነገሮችን መስማት የሚችሉበት ደረጃ እስኪደርሱ ድረስ ከፍ አድርገው ከዚያ ገልብጦ ደፈናቸው መሬት ላይ መልሶ ማለት ነው። ቁርአን ላይ አላህ ይህንን ሲጠቅስ ፈጀዐልና ዓሊያሃ ሳፊለሃ ወአምጠርና ዐለይሃ ሒጃረተን ሚን ሲጂልን መንዱድ ሙሰወመተን ዐንደ ረቢክ ወማ ሂየ ሚነ ዛሊሚነ ቢበዒድ። የላይኛው የታችኛው አደረግነው ይላል። ፈጀዐልና ዐለይሃ ሳፊለሃ ተገለበጡ እንዳለ ማለት ነው። በዚህም ብቻ አይደለም፣ ወአምጠርና ዐለይሃ ሒጃረተን ሚን ሲጂልን መንዱድ ከላይ አላህ ሱብሓነሁ ወተዓላ ድንጋይ አዘነበባቸው። ከተቃጠለ ጭቃ የተሰራ ድንጋይ አዘነበባቸው፣ አላህ ዘንድ የተሰራ የሆነ እና ለእያንዳንዱ ሰው የተላከች ሙሰወመ የሆነች አይ ሙዓለመ ምልክት የተደረገባት እንደማለት ነው ከሰው አንፃር። ይህ ደግሞ ከበዳዮች ከግፈኞች የራቀ ቅጣት አይደለም ይላል። ስለሆነ እነዚህ ሰዎች ይኖሩበት የነበረው ምድር እንዳለ ስለተገለበጠ ስለተደፋ ሙዕተፊካት ተባሉ። ይህ ቅድም እንደጠቆምኩት የአብዛኛዎቹ የተፍሲር አዋቂዎች አቋም ነው። አቋም ስላችሁ የታሪኩ ክስተትን የተመለከተውን ሁኔታ ሳይሆን እዚህ ላይ የተፈለጉት እነሱ ናቸው ወይስ አይደለም በሚለው ጉዳይ ላይ ማለት ነው። ሌሎች የተለየ አቋምን አንጸባረቁ። ሙዕተፊካት የተባሉት በወንጀል የተደፉ ለማለት ነው ብለዋል። ይሄ የጥቂቶች አባባል ነው። ወንጀልን የሚዳፈሩና በዚህ የተነሳ የአላህ ቅጣትን የተቀራመቱ ማለት ነው ብለዋል። ሌሎች ደግሞ ይህ የቃሩን ህዝቦች ቃሩንና የቃሩን ህዝቦችን የሚመለከት አገላለጽ ነው ብለዋል። ለምንድን እንዲህ ያሉት? አሕሰን ፈኸሰፍና ቢሂ አልአርድ ፈኸሰፍና ቢሂ ወቢዳሪሂ አልአርድ፣ እሱንና ምድር እንዳለ አሰመጥናቸው ነው። ግን ኸስፍና አልኢትፋክ የተለያዩ ነገሮች ናቸው። ግልጽ ነው። ኸስፍ የሚባለው የሚገልበጥ ነገር የግድ አይደለም። በዚህ አገላለጽ ላይ እሱ ራሱ እየሰመጠ ሲሄድ ኸስፍ ሊባል ይችላል። ያም ሆነ ይህ የተወሰኑ ዑለማዎች አቋም ነው። ግን አብዛኛዎቹ የሚሉት ሙዕተፊካት የሚለው አገላለጽ የማን ህዝቦችን የሚመለከት ነው? ሌሎች ህዝቦችን። እነዚህ ሁሉ ህዝቦች ምን ይዘው መጡ? ቢልኻጢአ። ኻጢአ በአንዳንዶቹ አቋም መሰረት ኸጢአ እንደማለት ነው። በሌላ አነጋገር መስደር ነው የሚፈለግበት ማለት ነው። ልክ ቅድም ዓቂባ እንዳልኩት ባቂያ የሚለው መስደር ሐታ ቃሪዓ መጀመሪያ ላይ እንዳየነው መስደር ሊፈለግበት ይችላል እንደተባለው ኻጢአ የሚለው የሚፈለግበት ኸጢአ ወይም ኺጥእ ነው። በነገራችን ላይ አንድ ሰው ኻጢእ የሚባለው ወንጀለኛ ሲሆን ኃጢአተኛ እንደማለት ነው። ሙኽጢእ ሲባል ስህተተኛ ማለት ነው። ሆን ብሎ ባይሆንም የሚሰራው ስራ ኸጣእ ነው። ያኔ ኺጥእ ነው የሚባለው ወይም ኸጢአ እንጂ ኸጣ አይባልም። ስለዚህ ኻጢእና ሙኽጢእ የተለያዩ ናቸው። ግልጽ ነው። ይህንን ወንጀል ይዘው መጡ፣ ኃጢአት ይዘው መጡ ማለት ቢልኻጢአ ሆን ብሎ የሚፈጸም የወንጀል ተግባር፣ የአላህን ትእዛዝ ሰዎች የሚያልፉበት የሚተላለፉበት ጥፋት። ይህን ይዘው የመጡት አላህ ዘንድ የቀረቡት በዚህ ነው። መልእክተኞችን ሲላኩላቸው በማስተባበል ነው የተገናኟቸው። የፊርዓውን ህዝቦች የስልጣን ባለቤት ናቸው። ስልጣኑ ሸንግሎት እኔ ጌታችሁ ነኝ አለ። ይህም አልጠቀመም። እነዚያም ጥንካሬያቸው እንዳልጠቀማቸው ሁሉ እውቀታቸው እንዳልጠቀማቸው ሁሉ ሙዕተፊካት የተባሉትም አመጻቸው አልጠቀማቸው። ግን ሙዕተፊካት የተባሉትን ሰዎች የከሌ ህዝቦች አላላቸው። የተቀጡበትን የቅጣት አይነት የሚጠቁም ቃል ነው። በተዘዋዋሪ ሁለት መልእክቶችን ያስተላልፋል ማለት ነው። አንደኛው እነዚህ ህዝቦች ይዘውት የመጡት ወንጀል አለ። ልክ ፊርዓውን ይዞት የመጣው ወንጀል እንዳለ ሁሉ ሁለተኛ ጥፋታቸው ከተለመደ ውጭ አዲስና ባይተዋር ስለነበረ አላህ የፈጸመባቸው ቅጣት አለ። ስለዚህ እንዲህ አይነት ተግባር የሚተገብረው ተቀራራቢ ስራ የሚሰራ ካለ ይሄ ጥፋት እንደሚጠብቀው እየጠቆመ ነው። በአንድ ድንጋይ ሁለት ወፍ እንደሚባለው ወልሙእተፊካት ሲል ማንነታቸው ታወቀ፣ ቅጣታቸውም ግልጽ ሆነ። ለዚህ ያበቃቸው ምንድን ነው? ቃል ፈዐሰው ረሱለ ረቢሂም። አልፋኡ ሁና ያኒ ፋ የምትለዋ ፊደል እዚህ ቦታ ላይ ሊተፍሪዕ የመጣች ነች። ያኒ ሰበቡን እየጠቀሰች ነው፣ ወይም ምክንያቱን ሰበቡን እያሰፈረች ነው፣ የጠፉበትም ማለት ነው። ወይም የታሪኩን ጥቅል ይዘት በተወሰነ መልኩ ዘርዘር የሚያደርግ ተፍሪዕ ነው። ምን ማለት ነው? ጥፋታቸው የተጠቀሰው ማለት መጥፋታቸውና የአላህ ቅጣት እንደተፈጸመባቸው የጠቀሱት በዚህ አረፍተ ነገር ላይ ሙዕተፊካት የሚለው ቃል ውስጥ የሚመለከቱት ብቻ ናቸው። ፊርዓውን ጠፋ የሚል ነገር አሁን እስካሁን አልተጠቀሰም። ይዞ መጣ ነው ኃጢአት። ከሱ በፊት የነበሩትም እነዚያም እንደዚህ ምንድነው ጥፋታቸው ሊባል ይችላል። ይሄ ኻጢአ የተባለው ትልቅ ግድፈት ምንድን ነው? መልሱ ምንድነው? ፈዐሰው ረሱለ ረቢሂም፣ የጌታቸውን መልእክተኛ አስተባበሉ ይላል። ረሱለ ረቢሂም አንድ ነው። ረሱል የሚለው ቃል እንዲያው ከአረብኛው አገባብ አንፃር ችግር የለውም። የሚፈለግበት ብዙ ነው፣ ጂንሱ ነው የሚፈለግበት። ለምን በተለይ ኢዳፋ ሲኖር ማለት ነው። ረሱለ ከዛ ሲባል የሚፈለገው ኢዳፋ የተደረገበት አካል ወይም ደግሞ ወደዚህ የተጠጋው አካል ብዙ እስከሆነ ድረስ ለዛ ተውዚዕ ይደረጋል። ለእያንዳንዱ የተላከውን መልእክተኛ አስተባበሉ ማለት ነው። ረሱለ ረቢሂም ሲባል ሩሱለ ረቢሂም ሲባል ተውዚዕን በብዛት አያመለክትም ቢባል ነው። ሩሱለ ረቢሂም ሲባል መልእክተኞቻቸውን አስተባበሉ ሲባል ለአንዱ ሁለት ተልኮለት ይሆናል፣ ለአንዱ ህዝብ ሁለት ወይ ሶስት ተልኮለት ሊሆን ይችላል፣ ላይሆንም ይችላል። ግን እዚህ ቦታ ላይ እያንዳንዱ አንዳንድ መልእክተኛ እንደተላከላቸው የሚጠቁም ቃል ነው የተጠቀመው። ፈዐሰው ረሱለ ረቢሂም ጥፋተኝነታቸውን የሚያጎላ ስል ከሚጎላው በላይ ሳይሆን የሚገልጽ ለማለት ነው፣ አባባል ነው። ፈዐሰው ረሱለ ረቢሂም ለምን ያስተባበሉት ማንን ነው? የጌታቸው ነው፣ የፈጣሪያቸውን የተንከባካቢያቸው መልእክተኛ ነው። ረብ የሚለው ቃል እንክብካቤን ያስይዛል፣ ይህን ይጠቁማል። ለእነሱ ጥቅም ተብሎ የተላከው መልእክተኛ የሚያዝንላቸው ጌታ የላከላቸውን መልእክት አልተቀበሉም። ከዛ በዚህ የተነሳ ጥፋተኝነታቸው ጎልቶ ይታያል። ከጥፋት ነፃ ሊያወጣቸው የተላከው መልእክተኛ አስተባበሉ። ረሱል ረቢሂም የራሳቸው ጌታ የላከላቸውን መልእክተኛ አልተቀበሉ። በዚህ የተነሳ የተፈጸመ ቅጣት አለ። ፈዐሰው ረሱለ ረቢሂም ፈአኸዘሁም ምን አረብ ማለት ነው። ጌታቸው ያ ራሱ መልእክተኛውን ሲያስተባብሉበት ላኪ የሆነው ጌታ ፈጣሪ አላህ Subhanahu Wa Ta'ala ያዛቸውና የተያያዘ አኽዘተን ራቢያ አኽዘ እስም መራ ይሉታል። ታኡ ተእኒስ በዚህ መልኩ ሲቀላቀልበት ለምሳሌ ضربت ዘይደን ضرበተን ካልኩኝ አንድ ምት መታወት ማለት ነው። ضرበተን የምትለው ቃል አንድ ጊዜ መረተን ዋሂዳ ማለት ነው። ضربت ዘይደን ضرበን ካልኩኝ ግን መፍዑል ሙጥለቅ ነው የሚሉት ነህዊዮች። መምታትን መታው ተእኪድ ነው የሚፈለግበት በብዛት። አሁን አንድ አያያዝ ነች ማለት ነው፣ ብዙ አይደለም። አላህ የያዛቸው አንድ ጊዜ ነው። ለምን አንድ ጊዜ ያዛቸው? በትዕግስት ስላሳለፋቸው። ግን ይሄ የመጨረሻው አንድ የተባለው በቁጥር አንድ የሆነው አያያዝ ብርቱ አያያዝ ነው። ከዚህ በፊት እንዳየነው وكذلك أخذ ربك إذا أخذ القرى وهي ظالمة إن أخذه أليم شديد። ሌላ ቦታ فأخذناهم أخذ عزيز مقتدر ይላል። አሸናፊና ቻይ የሆነ አያያዝ ነው ያዝናቸው። ራቢያ የሚለው ቃል ቋንቋዊ አሰነጣጠሩን ስንመለከት መሰረታዊ በሆነ መልኩ የሚሰጠው ትርጉም መጨመርን ነው። ረባ የርቡ ጨመረ ይጨምራል ለማለት ነው። ራቢያ ጨማሪ የሆነች አያያዝን ያዝናቸው ማለት ነው። ጨማሪ የሆነች አያያዝ ያዝናቸው ምን ማለት ነው? ከተለመደው የሚጨምር ማለት መያዝ ብዙ አይነት ነው። በጥፋት የተነሳ ቅጣትን ማከል ብዙ አይነት ነው። ነገር ግን ከተለመደው የወጣ ነው። ይሄ ራቢያ ያኒ ዛኢዳ ዐለ አልሙዕታድ ማለት ነው። ከተለመደው አያያዝ የወጣ ብርቱ አደገኛ አያያዝን ያዝናቸው። ሊያመልጡበት የማይችሉት ቀለበት ውስጥ ገቡ። ወደ ኋላ መመለስ የማይቻላቸው ማለት ነው። ስለዚህ እነዚህም ህዝቦች በዱንያ ላይ ራሱ የአይን ቅጣት ተፈጽሞባቸዋል። የማስተባበል ውጤት ይህ ነው፣ ትምህርት ነው ማለት ነው። በመቀጠልም ኢና ለማ ጠገ አልማኡ ሐመልናኩም ፊል ጃሪያ ይላል። እኛ ውሃው ድንበርን ባለፈ ጊዜ፣ ጠጋ የሚባለው የተጨመረ ወይም የተደረገውን ለከት ሲያልፍ ነው። ጡግያን ድንበር ማለፍ ወይም ወሰን መተላለፍ ነው። ውሃው ወሰንን ባለፈ ጊዜ ሐመልናኩም ፊል ጃሪያ በምትጓዘው የምትፈሰዋ ያኒ ታንኳ ወይም ጀልባ ማለት ነው። በእሷ ላይ እኛ ተሸከምናችሁ ይላል። እነማንን ነው ይሄ አባባል በቀጥታ የሚመለከተው? የትኛውስ ውሃ ነው ድንበር ያለፈው? የኑህ ህዝቦች ውሃ። በኑህ ህዝቦች ላይ አላህ Subhanahu Wa Ta'ala የላከው ቅጣት የውሃ ጥፋት ነው። በውሃ አጠፋቸው። ናም ውሃ የህይወት ምንጭ ነው። ወጀዐልና ሚነል ማኢ ኩለ ሸይኢን ሐይን። ግን የጥፋትም የሞትም ምንጭ ሆነ። አላህ እንደፈለገ ያደርገዋል። ያም ድንበሩን ሲያልፍ ነው። ሁሉ ነገር ለከት አለው። ውሃው ድንበሩን ባለፈ ጊዜ ሲባል ተፈላጊ የሆነ ድንበር ማለፍ ነው ያለፈው እዚህ ቦታ ላይ ልብ በል። አላህ Subhanahu Wa Ta'ala በወሰነው ውሳኔ መሰረት ከስርም ውሃ ፈለቀ፣ ከላይም ወረደባቸው። ልብ በል። ሰማይን እንዴት ነው ፈተሕና ሰማአ ቢማእን ሙንሀሚር፣ ከላይ የወረደ ውሃ ቀላል አይደለም። ከዛስ ከመሬትስ ወፈጀርና አልአርض ዑዩነን ፈልተቀ አልማኡ ዐላ አምሪን ቀድ ቁድር። ከውስጥ የሚወጣ ውሃ አለ፣ ከላይም የሚወርድ ውሃ አለ። ሁለቱም ተገናኙ። አላህ በወሰነው ውሳኔ በለካው ልኬት ልክ ማለት ነው። ቀድሩን አያልፍም። ሁሉም ነገር ከአላህ Subhanahu Wa Ta'ala ውሳኔ ቅንጣት ታክል አይተላለፍም። ስለዚህ ጣጋ የሚለው ከአላህ ውሳኔ አይደለም የተላለፈው ማለት ነው። ለምን አላ አምሪን ቀድ ቁድር ተብሏል። እሱ ሊሆንም አይችልም። ላ ዐቅለን ወላ ሸርዐን ከአላህ ህግ የሚወጣ ምንም ነገር የለም። ግን ጡግያን የሚባለው ከምን አንፃር ነው? ሰዎች ከለመዱት አንፃር ነው። የባህር ውሃ ከሆነ የተለመደው ከገደቡ እንደማያልፍ ነው። ግን አላህ Subhanahu Wa Ta'ala አሳለፈው ይሳል። ለማ ጠገ ልማ ውሃው ድንበርን ባለፈ ጊዜ ሐመልናኩም እናንተን ተሸከምናችሁ። በምን ላይ? ፊል ጃሪያ በታንኳ። ጃሪያ የሚለው ቀጥታ ቃላዊ ትርጉሙ ፈሳሽ እንደማለት ነው። አብሮ የሚንቀሳቀስ ውሃ ሲወርድ አብሮ የሚጓዝ ታንኳ ነው። በአጠቃላይ እዚህ ቦታ ላይ የተፈለገበት በአብዛኛዎቹ አባባል ይህን የሚመለከተው የኑህ ህዝቦችን ነው። ግን እነሱ በዚህ ጊዜ ማለት ቁርአን በወረደበት አጋጣሚ እያዳመጡ ነበር ነው የኑህ ህዝቦች አልነበሩም። ስለዚህ ለምን ሐመልናኩም አለ? አይዋ አሕሰንት። ኑሕን አላህ Subhanahu Wa Ta'ala ከእያንዳንዱ እንስሳ ሁለት ሁለት ጥንድ ነገሮችን እየያዘ እንዲገባ አዟቸዋል። የተወሰኑ ያመኑ ሰዎች በጣም ጥቂት ናቸው። ከሱ ጋር ታንኳ ውስጥ ገቡ። እቺ ታንኳ ከላይም ሽፋን ነበራት ይባላል። እዚያ ላይ ከገቡና ከተሳፈሩ በኋላ በዚህ ታንኳ ላይ ያልተሳፈረ ሁሉ በአላህ ጥፋት ጠፋ። ማንም የተረፈ የለም ከከሃዲያን።
ማን ብቻ ቀረ ማለት ነው? እነዚያ ሙስሊሞቹ ቀሩ። ሁሉም ጠፍቶ በዛን ሰዓት ምድር ላይ ብዙ ሰው አልነበረም። የመጀመሪያው ነብይ ነው፣ ልብ አድርጉ። አንድ ነገር ተከሰተ። እነዚያ ያመኑት በዚያ ታንኳ ውስጥ የተሳፈሩት ዝርያቸው አልቀጠለም፣ አልወለዱም። ማንም ሊወልድ አልቻለም። ከማን በስተቀር? ከኑህ ከራሱ በስተቀር ዓለይሂ ሰላም። ለዚህ ነው አላህን ሲጠቁም ምንድነው የሚለው في ሱረት ሷፋት? ወጀዐልና ዙርየተሁ ሁሙል ባቂን፣ የእሱን ዝርያዎች እነሱ የሚቀሩ አደረግን። ሁሙል ባቂን፣ ልብ በል፣ ዝርያዎቹ የሚቀሩ ሆኖ አይደለም የተባለው። እነሱ ምን ሁሙል ባቂ ወጀዐልና ዙርየተሁ ባቂን ግን ያለ ነው። በቃ የብዙ ሰዎች ዝርያዎች ይቀራል። የከሌ ዘር ነኝ የሚል ሰው ብዙ አለ አይደል? ግን አሁን ሁሙል ባቂን ሲል እነሱ ብቻ እንደማለት ነው። እነሱ ብቻ የሚቀሩ አደረግናቸው። ሐስርን ያመለክታል ማለት ነው። አልባቂን የሚለው አባባል አልመጨመሩ ማለት ነው። በተለይ ደግሞ ضሚር ፈስል ታክሎበት። ስለዚህ ሁላችንም የኑህ ዘር ነን ማለት ነው አይደለም? በሁለተኝነት፣ በአንደኝነት የአደም። ሁሉም የሰው ዘር ከኑህ በኋላ የመጣ ሁሉ የኑህ ዝርያ ነው። ሆኖም ከዛ በኋላ ሰዎች እንደገና ተለያዩ። ሙስሊሙ ክህደት ገባ፣ የተወሰነው እንደዚህ ብዙ ሆኖ ተባዛ። እነዚህ በምድር ላይ ያሉ ሰዎች ሁሉ የእሱ ዝርያ ስለሆኑ አላህ Subhanahu Wa Ta'ala ሐመልናኩም ፊል ጃሪያ ሲል እኛም በቀጥታ ይመለከታል ማለት ነው። ገብቶናል አይደል? ለምን የእነሱ ዝርያዎች ነን ማለት ነው። ከእነሱ የተወለድን ስለሆነ እነሱ ቀሩ ማለት እኛም ቀረን ማለት ነው። ሐመልናኩም ፊል ጃሪያ لنجعلها لكم تذكرة وتعيها أذن واعية፣ ለእናንተ እሷን ማስታወሻ ልናደርጋት ይላል። ተዝኪራ እያያችሁ የአላህ ስብሓነሁ ወተዓላ የበላይነት የእሱን የቅጣት ከባድነት የምታስታውሱበት እንደማለት ነው። አደረግንላችሁ። ጠይብ ለነጅዐለሃ የተባለው ምንድን ነው? ዶሚሩ ወዴት ይመለሳል? አንዳንዶች ምን አሉ? هذه الفعلة يعني አላህ ስብሓነሁ ወተዓላ የተገበራት ይቺ ተግባር ምንድን ነው? እሱ እነዚያን ከሃዲያን ማጥፋትና ሙእሚኖችን ማዳን ማለት ነው። إن لما طغى الماء حملناكم في الجارية ግልጽ አይደለም? ይህቺ ተግባር هذه الفعلة التي فعلها الله عز وجل بهؤلاء القوم ይህንን ተግባር ማስታወሻ ልናደርገዋል። ሌሎች የቁርአን አንቀጾችን በመመርኮዝ ضሚሩ የሚመለሰው ወዴት ነው ይላሉ። الجارية ታንኳ የምትፈሷ ይቺ ወራጅ የሆነችዋ ጀልባ ራሷ ምን ሆነች? ተዝኪራ ልትሆን ይላል። ከምን አንጻር ተዝኪራ ትሆናለች? አላህ Subhanahu Wa Ta'ala ሙእሚኖችን ነፃ ያወጣባት ስለሆነ ኢላ አኺሪህ። ነገር ግን አሁን ድረስ አንዳንዴ በኢንተርኔት ድህረ ገጾች ላይ ብትመለከቱ የኑህ መርከብ ብለው የሚያስቀምጡት አለ። ስዕል የሆነ ቦታ ላይ አለች፣ ተራራ ላይ ማለት ነው። ወላሁ አዕለም ጀዝም ማድረግ ይከብዳል፣ ግን ሊሆን ይችላል። ምን ማለት ነው? አንደኛ የኑህን ዓለይሂ ሰላም ታንኳ መጨረሻ ላይ ውሃው ወደ መሬት እንዲመለስ አላህ አዞ በትእዛዙ አስተላልፎ እንደገናም ከላይ የሚመጣ ውሃ እንዲቆም አድርጎ ታንኳ ያረፈችው ምን ላይ ነበር? ጁዲ ነው። ወስተወት ዐላ አልጁዲ እና ከዚህ ስያሜ ጋር ተመሳሳይነት ያለው የሆነ ተራራ አለ፣ እዛ ላይ አለች ይባላል። በተወሰነ መልኩ ተበርድሶ ይታያል፣ ያለቀ ሆኖ ማለት ነው። ግን ስንት ዓመታት አልፈዋል ከዚህ ክስተት በኋላ ቢባል በጣም ብዙ ሺህ ዓመታት ነው ያለፉት። አንድ ሁለት ሺህ አይደለም፣ ብዙ ሺህ ዓመታት አልፈዋል በእርግጠኝነት። አላህ Subhanahu Wa Ta'ala በጥቅሉ ይህንን አድርጎታል። ስለ ሰፊናው ደግሞ እሷም ራሷ ወይም ታንኳዋን ራሱ ለሰዎች መታወሻ መገሰጫ እንዳደረጋት ሌሎች ቦታዎች ላይ ይጠቁማል። ፈአንጀይናሁ ወአስሓበ ሰፊነቲ ወጀዐልናሃ አየተን ሊልዓለሚን፣ እሱንና የሰፊናዎቹን ሰዎች የታንኳዎቹን ሰዎች ነፃ ወጣናቸው ይላል። ኑሕን ማለት ነው። እና የሰፊናዎቹን ሰዎች ወጀዐልናሃ አየተን ሊልዓለሚን ለዓለማት ምልክት አደረግናት ይላል። ሱረት አልቀመር ላይ ወለቀድ ተረክናሃ አየተን ፈሀል ሚን ሙደኪር። ስለዚህ አላህ ሱብሓነሁ ወተዓላ ምልክት እንዲሆን ትቶታል። ልክ የፊርዓውንን ሰውነት ምልክት እንዲሆን እንደተወ ሁሉ የእሱ ሰራዊት ሁሉ በባህር ሰምጠው ሲጠፉ የእሱን ሰውነት ባህሩ እንዲተፋው አደረገ። እስካሁን ድረስ አለ ነው የሚባለው ከዚህ በፊት እንደጠቆምኳችሁ ማለት ነው። فاليوم ننجيك ببدنك لتكون لمن خلفك آية። በዚህ መሰረት እነዚህ ህዝቦች ከጥፋተኝነታቸው ጋር አላህ Subhanahu Wa Ta'ala ሲያጠፋቸው ሙእሚኖችን ነፃ እንዳወጣቸው ይጠቁማል። አሁን ልብ በሉ፣ ከዚህ ሲያቅ አገባብ ወይም አነጋገር በኋላ የሚጠቀሱ አንቀጾች ሌሎች ህዝቦችን አያወሱም። ወደ ቅያማ ቀን ርዕስ ይተላለፋል። ያለም እንደሆነ ወደፊት እናየዋለን። ነገር ግን የተለያዩ ህዝቦች በምን አይነት ሁኔታ እንደጠፉ ጠቁሞ የመጨረሻዎቹ ህዝቦች እነማን ናቸው የተጠቀሱት? በዚህ ቅደም ተከተል መሰረት የኑህ ህዝቦች ናቸው። በአመጣጥ ካየነው ግን የመጀመሪያዎቹ ናቸው አይደለም? ግን የዘጋውን አዘጋግ አስተውል። የኑህ ህዝቦችን አጠፋናቸው ምናምን የሚል ነገር እኮ ብዙ ነገር የለም አለ እዚህ ቦታ ላይ አስተውላችኋል? የለም። ምንድን ነው የሚለው? ኢና ለማ ጠገልና ተርጊብና ተርሂብ ይዟል። እዚህ ምዕራፍ ላይ የቀደመው ተርጊብ ነው ወይስ ተርሂብ ነው? ተርሂብ ነው፣ ማስፈራሪያ ነው። ለምን ጥፋተኞች ናቸው? አመፅ ውስጥ ተዘፍቀዋል። እናንተ በፊት የነበሩት ህዝቦች በዚህ አመፃቸው ላይ እያሉ አላህ Subhanahu Wa Ta'ala አጠፋቸው፣ ተጠንቀቁ እንደማለት ነው። ነገር ግን አሁንም ጊዜ አላችሁ፣ ከተመለሳችሁ ምናልባት በአመፁ ላይ ጉዞውን የቀጠለ በዚያው ላይ የጸና ካለ አላህ ያጠፋዋል። ልክ የኑህ ህዝቦችን ድንበር ባለፈው እንዳጠፋቸው በእምነቱ ላይ ጉዞ የጀመረ ደግሞ አላህ Subhanahu Wa Ta'ala ከጥፋት ነፃ ያወጣል። ኢና ለማ ጠገልና ሐመልናኩም ፊል ጃሪያ። ማንን ነው አላህ Subhanahu Wa Ta'ala ሐመልናኩም ያለው? እነዚያን ነፃ ወጣችሁ፣ ግን እናንተም ራሳችሁ እነሱ ውስጥ ነበራችሁ። ያኔ ነፃ እንዳወጣችሁ ሁሉ አሁን ነፃ ያወጣችኋል ማለት ነው። ግልጽ ነው አይደል? ስለዚህ የህዝቦች ታሪክ መጨረሻና መዝጊያ መደምደሚያ ተደርጎ የተጠቀሰው ምንድነው? መልካም አማኝ የሆነ ሰው ግን ከዚህ ቅጣት ነፃ ይወጣል። አላህ ቅጣቱን ሲያመጣ መልካም ሰሪዎችን ከዚህ ቅጣት ይሰውራቸዋል ማለት ነው። ኢና ለማ ጠገ الماء حملناكم في الجارية لنجعلها لكم تذكرة وتعيها أذن واعية። አይ ወሊተዒሃ ማለት ነው። መንሱብ የሆነ ለምን እንደሆነ ግልጽ ነው። እንድትገነዘበው ማን أذن واعية ተገንዛቢ የሆነች ጆሮ። ልብ በል፣ ሰዎች በብዛት ይህን ነገር ስለማያዩት የምትገነዘብ አይን አላለም፣ ወይም የምታገናዝብ አይን አላለም። ይህ በአላህ ስብሓነሁ ወተዓላ ንግግር አማካኝነት የደረሰን ክስተት ነው። የሰሙ ሰዎች ይህን ነገር ተግባራዊ ሊያደርጉት ይገባል። ተግባራዊ የሚያደርጉበት መንገድ ደግሞ ብዙ ነው። ስለዚህ ይህንን ሰምቶ በአንዱ ሰምቶ በአንዱ ማፍሰስ እንደሚባለው ያለ ተግባር የሚንቀሳቀስ ጆሮ አይደለም የሚፈለገው። አላህ ከሃዲያንን ይሰማሉ ግን አይሰሙም እንደሚለው ደንቆሮች፣ ዲዳዎች የሚላቸው ለዚህ ነው። ድምጽ ይሰማሉ፣ ድምጽ መስማት አይደለም የሚፈለገው፣ ሰምቶ ማስገባት ነው፣ ተግባራዊ ማድረግ ነው። እንዳልሰማ መሆን፣ ሰምቶ እንዳልሰማ ይሆናሉ። ስለዚህ ስለዚህ ያ መሆን የለበትም፣ ትምህርት ነው ለኛ። ምክንያቱም የእነዚያ ሰዎች ከዚህ በፊት አላህ ያጠፋቸው ሰዎች የመጥፋት ዋነኛ ምክንያት ሰምተው እንዳልሰሙ መሆናቸው ነው። ጭራሽ እኮ ባይሰማ አላህ ዘንድ የሆነ ምክንያት ሊያገኝ ይችላል ከጥፋት ነፃ ለመውጣት። ሰምቶ እንዳልሰማ መሆን ግን አደገኛ ነው። ወተዒያሃ ኡዙኑን ዋዒያ። ጠይብ ሊነጅዐለሃ ለኩም ተዝኪረተን ሲባል ሰፊናዋ ነች ወይም ደግሞ ታንኳዋ ነች ካለን ወተዒያሃ የሚለው በሚር ምን ነው? ታንኳውን እንዲገነዘቡ ይባላል እንዴ? ይሄ አባባል የመጀመሪያዎቹ ነው። ያንተ ይሄ ክስተት የተጠቀሰው ታሪክ ያለፈው ገድል በአጠቃላይ ለሰዎች ትምህርት እንደሆነ ይጠቁማል እና የመጀመሪያዎቹ ሰዎች ያሉትን በተወሰነ መልኩ ያጸድቃል። የመጀመሪያዎቹ ሰዎች የምላችሁ ጃሪያ የሚለውን የሚመለከት ሳይሆን ይሄ የተከሰተውን ክስተት በአጠቃላይ የሚመለከት ነው እንደሚሉት ማለት ነው። لنجعلها لكم تذكرة የተባለው ራሱ እሱ ነው። ወተዒያሃ ኡዙን ዋዒያ ተገንዛቢ የሆነ ጆሮ እንድትገነዘቡ። ይሄ የሚሰሙት ነገሮች አኽባር ማለት ነው። በጆሮ ተንቆርቆሮ ሲሰሙ እውነትን የሚፈልግ ሰው ሊያስተናግዳቸው ይገባል። ያ ካልሆነ ግን ሌላ ነገር ያስተናግዳል። ልክ የተሙድ ህዝቦች መልእክተኞች የሚነግሯቸውን መልእክት በጆሮአቸው ለማንቆርቆር ለመስማት ሳይፈልጉ ሲቀሩ አላህ Subhanahu Wa Ta'ala ሌላ አይነት ጩኸትን በጆሮአቸው እንዲያስተናግዱ እንዳደረጋቸው አልቃሪዓ የተባለችውን ከባድ የቂያማ ቀን ጩኸት የለችም ብለው ሲያስተባብሉ ሌላ ጩኸትን እንደላከባቸው ሁሉ አሁንም አልጀዛኡ ሚን ጂንሲል ዐመል እንደ ስራቸው አይነት እንደ ጥፋታቸው አይነት የተለየ ቅጣትን ሊልክባቸው እንደሚችል የሚጠቁም አንቀጽ ነው ማለት ነው። هذا والله أعلم. إن شاء الله ዛሬ እዚህ ላይ እናብቃ በጊዜ። وصلى الله على محمد وآله وصحبه أجمعين. وتعالى የተለያዩ ከሃዲያን በታሪክ ምዕራፍ ላይ እንዳለፉ በእነሱም ላይ የተለያዩ ቅጣቶች እንደፈጸመ በተለያዩ አጋጣሚዎች ይጠቁማል። እዚህ ላይ ሁለት ርዕሶች ይነሳሉ። አንደኛ የተፈጸመባቸው ቅጣት በዚያ ላይ ብቻ የተገደበ ነው ወይስ ወደፊት የሚጠብቃቸው ነገር አለ? ሁለተኛ አሁን በምድር ላይ እየኖሩ ያሉ አየር እየተነፈሱ የሚገኙ ህዝቦች የአላህን ትእዛዝ ካላከበሩ የሚጠብቃቸው ነገር ምንድን ነው? ሁሉም እነዚህ በደለኞች ሌሎችም ከዚህ በፊት የነበሩት ወደፊት የሚመጡትም ሁሉ በዱንያ ላይ የሆነ ቅጣት ሊያጋጥማቸው ይችላል። ያ ግን ብቸኛ አይደለም። ከዚያ በኋላ ያለውን ይብስ የሚያስፈራ በደለኞች በበደለኝነታቸው አያመልጡም። መልካም ሰዎች መልካም ስራቸው እንደማይበላሽባቸው ከንቱ እንደማይሆንባቸው ሁሉ ስለዚህ መልካም ሰሪዎችም መጥፎ ሰሪዎች ሁሉም በተለያዩ እምነቶቻቸው በተለያዩ ጥፋቶቻቸውና ወይ መልካም ስራዎቻቸው ላይ ያሉ ወደ አኺራ የተጓዙ ሁሉ አንድ ላይ የሚሰበሰቡበትና ፍርድ የሚያገኙበት ቀን አለ። የዓድ ህዝቦችም ይሁን የተሙድ ህዝቦች፣ ፊርዓውን እኔ ጌታ ነኝ ያለው፣ የበደለውም የተበደለው፣ አማኞቹም ከሃዲያኑ። ለዚህ ነው በመቀጠል ፈኢዛ ኑፊኸ ፊ ሱሪ ነፍኸቱን ዋሂዳ ብሎ የቂያማ ቀን የያንን ታላቅ የፍርድ ቀን ርዕስ የሚከፍተው ተያያዥነቱ በዚህ መልኩ ነው። ይህንን ኢንሻአላህ ዝርዝር በሆነ መልኩ በሚቀጥለው ትምህርታችን ለመዳሰስ እንሞክራለን። የኑህ ህዝቦች ጡፋን ወይም ውሃው ዓለምን አዳርሷል ወይስ በቀሪያቸው ብቻ ነው የተገደበው ነው ጥያቄው። የተወሰኑ ቦታዎች ላይ ብቻ የነበረ የጥፋት ውሃ ነው ወይስ ዓለምን ሁሉ ያዳረሰ ነው? ይህን በተመለከተ ግልጽ የሆኑ ቁርአናዊ ወይ ሐዲሳዊ አስረጆች አላውቅም። ነገር ግን የተለያዩ የተፍሲር ኪታቦች ላይ ከታሪክም መዛግብት ጽሁፎች የምንገነዘበው ነገር ሁሉም እንዳካተተ ነው። ዓለምን በአጠቃላይ በዛን ሰዓት የነበረው ህዝብ ብዙ ላይሆን ይችላል፣ ግን ዛሂሩ እሱን ነው የሚያሳየው። አንዳንድ ሰዎች ዓለምን አይተን አስተውለን በሳይንስ ምርመራ አካተን ይህ የጥፋት ውሃ ምናልባት የተወሰኑ ቦታዎችን ብቻ አካቶ ሊሆን እንደሚችል እንጂ ዓለምን አካቶ ሊሆን እንደማይችል ደርሰናል ይላሉ። ይሄ የእነሱ አባባል። እነሱ ከዚህ ውጭም የሚገርሙ አባባሎችን ይላሉ። የዛሬ ስንት ሚሊዮን ዓመት በፊት ዳይኖሰር የሚባል ነገር ነበረ። ከዛ እነሱ ምድር ከሆነ ነገር ጋር ተጋጨችና በተፈጠረው አዋራ የአየር መበከል ሞቱ እና ዝርያቸው ጠፋ። ከዛ በኋላ የእነሱ አጥንት ተጠራቅሞ ተጠራቅሞ ቤንዚን ሆነ፣ ሲበላሽ ማለት ነው ካርቦን። እንደዚህ አይነት ስንት የሚባሉ ብዙ አባባሎች አሉ ማለት ነው። እና የድሮ ክስተቶችን አስመልክቶ በእርግጠኝነት የሚያወራቸው ነገሮች መላምቶች ናቸው፣ እርግጠኛ ሊሆኑባቸው አይችሉም። ይህን ሊታወቅ ይገባል ማለት ነው። ስለዚህ ዓለምን አላህ ሱብሓነሁ ወተዓላ የሚያካልል የውሃ ጥፋትን መላክ ይችላል። ግልጽ ነው። ምንም የሚደንቅ ነገር አይደለም። ግን በእርግጠኝነት እንዲህ ነው ማለትም አንችልም፣ ቁርአናዊና ሐዲሳዊ አሰሮች ስላላገኘን ብቻ ማለት ነው። ግን ከታሪክ አንጻር የሚጠቀሰው ይሄ ነው። አላሁ አዕለም።
የኑህ ልጆች ያው ባለቤታቸው ከሚጠጡት አንዷ ውሃ ነው እሱ ማለት ነው። ከዛ በኋላ አግብተው ነው የወለዱት።
ና ሌላ አለች።
ከመጽሐፍም ደግሞ ከነዛ ካሳደሩት መጽሐፍ ደግሞ የሚሏቸው ነገሮች አላቸው። ምክንያቱም ዘር ከጠፋ በኋላ እነዛ ሁለት ሴት ልጆቹ አባታቸው አስክረውት ስላለ ከዛ ዝርያው ጠፋ የሚል ነገር።
ይሄ ሁሉ ቦህታን ነው፣ ፊርያ። አላህ ቁርአን ላይ ወሰላሙን ዐለል ሙርሰሊን ወልሐምዱሊላሂ ረቢል ዓለሚን ይላል። ያኒ ሱብሓነ ረቢከ ረቢል ዒዘቲ ዐማ የሲፉን። መልእክተኞች አላህ ሱብሓነሁ ወተዓላ ከብዙሃኑ ህዝብ የመረጣቸው ምርጦች ናቸው። አንዳንድ መጽሐፍ ላይ የምታገኙት ሰክሮ እሱን አስክረውት ማለት ነው። ከዛ ልጆቹ ዝርያው እንዲቀር ብለው ከሱ ጋር ተገናኙና የሚባለው ነገር ይሄ ተራ ሰው የማይፈጽመው ነው። ፈከይፈ ቢነቢይ ሚን አንቢያኢላሂ ዐዘ ወጀል በል ቢረሱል ሚን ሩሱሊላሂ ሱብሓነሁ ወተዓላ። ይሄ ቅጥፈት ነው። ይሄ ነገር ሊነገር አይገባም፣ ሊታመንም አይገባም። ይሄንን አንድ ሰው ሲያነሳው ኢንካር ማድረግ ነው የሚያነሳው። ትክክል እንዳልሆነ ከመግለጽ ጋር ካልሆነ በስተቀር አይጠቀስም። ግልጽ ነው አይደለም? ጥያቄው አልተሰማም ለካ። ችግር የለም፣ ባይሰማ ምን ያደርግላችሁ? የምላችሁ ገብቷችኋል? ሁለት ጥያቄ ነው። አንደኛው የእሱ ዝርያ የቀጠለበት ሁኔታ በዚህ ነው ተብሎ የሚጠቀስባቸው አንዳንድ መጽሐፍት አሉ። ይህን አናምንበትም። ረሱል ዐለይሂ ወዐላ አሊሂ ወሰለም አህለል ኪታብ ሲነግሯችሁ አትመኗቸውም፣ አታስተባብሏቸውም ሲሉ ከቁርአን ከሐዲስ ጋር የማይጋጭ መልእክት ሲሆን ግልጽ አይደለም? ከቁርአን ጋር በግልጽ የሚላተም ረሱል ሰለም ካስተምሮ አስተምሮት ጋር በግልጽ የሚላተም መልእክት ካለ ይሄ ውሸት ስለመሆኑ ጥርጥር የለም። አሁን እንደነገርኳችሁ ወይ እንደጠቆምኳችሁ አይነት ነገር ሲሆን ማለት ነው። ይሄ ውድቅ ነው፣ ዞሮ ተብሎ የሚታይ አይደለም ማለት ነው። ግልጽ ነው። ይሄን የመሰሉ ተፍሲሮች በግልጽ እንዲህ አይነት ነገሮች ተፍሲር ላይ አታገኝም፣ ግን በተወሰነ መልኩ የነቢያትን ደረጃ ዝቅ የሚያደርጉ አባባሎች በብዛት ከእስራኤላዊ የተወሰዱ ናቸው። ልክ የዳውድን ቅሳ አስመልክቶ ፊ ሱረት ሷድ ትክክል አይደለም። ግልጽ አይደለም። የነቢያትን ደረጃ ልናከብር ይገባል። ግን አላህ Subhanahu Wa Ta'ala የኑህ ባለቤት ከሃዲ እንደነበር ጠቅሶልናል አይደለም? ضرب الله مثلا للذين كفروا امرأة نوح وامرأة لوط كانتا تحت عبدين من عبادنا صالحين فخانتاهما أي في الملة في الكفر مالتنا فلم يغني عنهما من الله شيئا። ሁለቱም ምንም ከአላህ ሊያድኗቸው ሊጠቅሟቸው አልቻሉም። ነብይ ስለሆነ የነብይ ሚስት ነሽና ግድ የለም በዘመድ ታልፋለሽ አይባልም። በዘመድ አይሰራም አኺራ። እንዴት ወለዱ ደግሞ እዛ ታንኳ ላይ የተጫኑት ሁሉ ሙስሊም ናቸው አልተባለም ከተባለ እሷ አይደለችም፣ እሷ ጠፍታለች፣ የእሳቸው ልጅም ጠፍቷል። ስለዚህ ከሌላ ሚስት እንደወለዱ ግልጽ ነው። ታሪክ ላይም ይህን ያሰፍሩታል። ታሪክ ላይ የምላችሁ ኢስላማዊ ታሪኮች ወይም ሙስሊሞች ያዘጋጇቸው ታሪኮች ላይ ይሄን ያሰፍሩታል። ግልጽ አይደለም? ከሌላ ሚስት እንደወለዱ ማለት ነው። ዘራቸው እንዳይጠፋ የተለያዩ እንስሳትን አንዳንድ ጥንድ አድርገው እንዳስገቡ ሰምተናል። እና በጣም ብዙ ሺህ የሆኑ ዝርያዎች አሉ።
የእንስሳ ዝርያዎች እነሱ ሁሉ ገብተዋል ከተባለ አዎ ገብተዋል ነው የምንለው። እንዴት በቃቸው? አላሁ አዕለም። ምክንያቱም ሚን ኩሊን ዘውጀይን ግልጽ አይደለም? ዘውጀይን ኢስነይን ወአህለከ ኢላ መን ሰበቀ ዐለይሂ አልቀውሉ ወመን አመን። ወጃአ ፊርዓውኑ ወመን ቀብለሁ የሚለው ደሚሩ ሙፍረድ ነው እና የግብፅ ነገስታት በአጠቃላይ ፊርዓውን የሚባሉ ከሆነ ምንድን ነው ጥያቄው? ግልጽ አይደለም። እንዴት ነው መሰለኝ። ምናልባት ሌሎቹን ፈራዒናዎች የሚመለከት ነው ወይ ለማለት ከሆነ አላሁ አዕለም። ማለት ከሱ በፊት ፊርዓውን እየተባሉ ሲነግሱ የነበሩትን ነገስታት የሚመለከት ነው ወይ ከተባለ የግድ አይደለም። ከሱ በፊት ከዘመን አንጻር የነበሩ ህዝቦች ሊሆኑ ይችላሉ የተፈለጉበት በዚያ ቦታ የነበሩ የሚሆኑ ከዚያም ውጭ ማለት ነው። ሌላ ጥያቄ አለ ግን ግልጽ አልሆነልኝም። እንደዚሁ ማለት ያልተናገርኩትን ተገንዝቦ እንደሆነ አላውቅም። አረበኛ ነው ጥያቄው። የሙስሊምና የካፊር መሰረትን በተመለከተ ዝርያው የሙስሊም ከአደምና ከሐዋ ከሆነ የካፊር እንዴት ነው መሰለኝ። ትክክል ከሆነ ማለት የተገነዘብኩት ጥያቄው ግልጽ አይደለም። ግልጽ ነው። የሙስሊም ዝርያ የመጣው ከአደም ከሐዋ ከሆነ ወይም ከኑህ ከሆነ የካፊሮችስ
የአደም ዝርያ ሆኖ መጨረሻ ላይ ክደው ነው የመጡት።
ሰው አይደለም
የአደም ዝርያ ሆኖ መጨረሻ ክደት ነው ያመጡት።
ሁሉም ከዚያ ነው። ሙስሊሙም ካፊሩም ምንጩ ከማን ነው? ከአደም ሰው እስከሆነ ድረስ ማለት ነው። ሰው ካልሆነ የሌላ ርዕስ። ግልጽ ነው አይደለም? ወላሁ አዕለም። ወሰለላሁ ዐላ ሙሐመድን ወአሊሂ ወሰሕቢህ።